የአከራይ ተከራይ ሚዛናዊ ተጠቃሚነት ለማስጠበቅ እንዲሁም በየጊዜው አላግባብ የሚደረግ የመኖሪያ ቤት ጭማሪ ለመቆጣጠር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ መጽደቁ ይታወሳል። የአዲስ አበባ ከተማ አስተዳደርም ይህንኑ አዋጅ ተግባራዊ ለማድረግ የማስፈጸሚያ መመሪያ አዘጋጅቶ ወደ ተግባር ገብቷል። ካለፈው ሰኔ 1 በጀመረው የአከራይ ተከራይ ውልም በርካቶች በየወረዳቸው እየተዋዋሉ ይገኛል። የአከራይ ተከራይ የውል ሂደትን አስመልክቶም አዲስ ሚዲያ ኔትወርክ በእነዚሁ ወረዳዎች ተገኝቶ ምልከታ አድርጓል። የውል አሰጣጡ ቀልጣፋ መሆኑን የተናገሩት ተዋዋዮቹ የውል ስምምነቱ በአከራይና ተከራይ መልካም ግንኙነት እንዲፈጠር የሚያደርግ ነው ብለዋል።
የአከራይ ተከራይ ውሉ ለአከራዩ ለተከራዩ advantage አለው ብዬ ነው የማስበው። ምክንያቱም በመረዳዳትና በመከባበር ለመኖር ሕግ አስፈላጊ ስለሆነ ማለት ነው። በየ6 ወሩ እየጨመሩ የሚያጉላላቸው አከራዮች ነበሩ እና ያንን ነገር ከመቅረፍ አኳያ ትክክለኛ እርምጃ ነው።
በቃል የተደረገ ነገር መካካድ አለ። አሁን መካካድ አይኖርም። ሶስቱን ኮፒ አንድ ለባለቤት አንድ ለተከራይ ይሰጣል። ስለዚህ ህጋዊ ሆኖ እንደው የሆነ ችግር እንኳን ቢኖር ቢካሰሱም ይህ ውል ይረዳል። ከቀድሞው ግን ዝም ብሎ በግል ነበር የምንዋዋለው። አሁንም የተዋዋልነው ነበር። ያ ቀርቶ ይሄ መምጣቱ ለመንግስትም ለግለሰብ ፍትህ ነው፣ ፍትህ የሚሰጥ ነገር ነው።
ይሄ ውል አሳሪ የሚሆን ይመስለኛል። በሁለቱም ወገን መተማመን የሚፈጥር ይመስለኛል፣ በተከራይም በአከራይም። So መንግስት ከዛ ከ time frame ውጭ መጨመር አይችሉም ማለት ነው። አከራይ እንደፈለገ በየጊዜው ዋጋ መጨመር አይችልም ማለት ነው። Already በተዋዋሉት መሰረት ነው የሚሆነው።
ሁለቱም ግዴታውን አውቆ ይኖራል። አከራዩም እንደው እያነሳ ከሚቆልል ተከራይም ከሚቸገር በእኔ በኩል አሪፍ ነው፣ አሪፍ ነው ነው የምለው።
ተገልጋዩ ያለምንም እንግልት አገልግሎቱ እንዲያገኝ ቅዳሜና እሁድን ጨምሮ በምሽትም ጭምር አገልግሎቱ እየተሰጠ እንደሚገኝም ተገልጿል።
መጀመሪያ ላይ ትንሽ ብዙ ሰው እየመጣ አልነበረም። ከዛ በኋላ almost ከሰኔ 10 በኋላ በሞንታርቦም በአደረጃጀትም ልዩ ቅስቀሳ ስለነበረው ከዛ በኋላ ሰው እየጨመረ መጣ። አሁን ከሰኔ 20 በኋላ በተለይ ከ100 ሰው በላይ ነው በቀን እየተስተናገደ ያለው። ባለሙያ ምሽት እስከ 2 ሰዓት ድረስ ቅዳሜና እሁድ በሙሉ እየሰሩ ነው ያሉት። እስከ 30 ድረስ አጠቃላይ እቅዳችንን እናጠናቅቃለን ብለን እናስባለን።
ከሰኞ እስከ ዓርብ እስከ ማታ ነው የምንሰራው፣ እስከ 2 ሰዓት እስከ 1 ሰዓት ድረስ። በተለይ ተከራይ ከስራ ሲመጣ ማታ አካባቢ ስለሚገኝ ተከራይ ማታ ይዘው የሚመጡ አሉ። እስከ 2 ሰዓት ድረስ ከሰኞ እስከ ዓርብ አገልግሎት እንሰጣለን። ቅዳሜና እሁድ እስከ ማታ ነው። በሶስት በአራት ቡድን አድርገን ነው የምንሰጠው ምዝገባው የምናደርገው። አራተኛ ፎቅ ላይ መውጣት የማይችሉ አቅመ ደካሞች፣ የጤና ችግር ያለባቸው ሰዎች እዚህ መሬት ላይ ነው የምናስተናግዳቸው።
በውል ስምምነቱ ላይ በአከራይና ተከራይ የሚስተዋሉ አለመግባባቶችንም በአዋጁ መሰረት እልባት እንዲያገኝ መደረጉ ተመላክቷል።
ሰው ተዋውሎ ነው የሚመጣው። ውጭ ከተዋዋለ በኋላ እዚህ ጋር እኛ ወደ ራሳችን ፎርም እንቀይራለን። እሱን ግን ዋጋ ተጨመረብኝ ብሎ የሚመጣውን አካል ላይ ደውለን በስልክ contact እናድርግና ወደ ቢሮ ነው የምንጠራቸው። እነሱ ላይ እርምጃ እየወሰድን ነው የምንገኘው ማለት ነው።
አብዛኛው ተከራይ ውጣ እየተባለ፣ ብር ካልጨመርክ እየተባለ ብዙ ቅሬታዎች እየመጡ ይገኛሉ። እሱንም ቅሬታ በቅንጅት እየፈታን እንገኛለን። ከሚመለከታቸው ከሰላም ጸጥታ ጽሕፈት ቤት ጋር፣ ከተለያየ ባለድርሻ አካላት ከሆኑት ጋር በጋራ እየሰራን።
ሰኔ 1 የጀመረው የአከራይ ተከራይ ውልም እስከ ሰኔ 30 እንደሚቀጥልም ተገልጿል።